ሰላም ጤና ይስጥልኝ ውድ እህት ወንድሞቼ፣ በድጋሚ መጥቻለሁ። ዛሬ የመጣሁበት ጉዳይ የዘላለምን በዱካሾ የዘላለም ባለቤት በድንገት ተሰወረች በሚለው ቪዲዮ አይቼ በጣም በመደንገጥ ነው። ትላንትና በለቀቀው የነስራይን አይታቸዋል። እነዛ የተያዙት ሰዎች ለዘላለምም የታቀደለት አለ ነገር ብለው ሲነግሩት ሰምተናል። እንግዲህ በዛኛው ቪዲዮ ማለት ነው። ግን እንዳሁን ዛሬ በለቀቁት ደግሞ ባለቤቱን አግተዋታል፣ በድንገት ተሰውራለች እና በጣም በቃ በጣም ተሰምቶኝ ነው። ምንድን ነው የሚደረገው? ምን እየተሆነ ነው? በእናታችሁ ኢትዮጵያ ላይ እንዴ! ይህ ሰውዬ እጁ ረጅም ነው ምናምን ይላሉ። ግን እንዴት ነው መንግስት የልጆቹ ንብረት የታወቀ ነው አይደለም? ለምንድን ነው ንብረታቸው መንግስት ይዞት ወርሶት ገቢው እንዲቆረጥ የማይሆነው? ገብቷቸዋል። ይህን ነገር ወንጀል ሲሰራ እኮ በጣም ከሚገባው በላይ ገንዘብ እየከፈለ ነው ሰዎቹ እንደዚህ የሚያስደርጋቸው። እያንዳንዳቸው የተያዙት የሚናገሩት ይህንን ነው በቃ። እና ይሄ ሰውዬ በጣም አደገኛ ነው፣ ለአገር አጥፊ ነው። እንዴት ነው መንግስት ኧረ ምን እያደረገ ነው? በእናታችሁ እኔ ግራ ገባኝ እኮ። ምንድን ነው እየተደረገ ያለው እንዴ? አንድ ሰው እንዴት እንደዚህ ዓለምን አገርን በሙሉ ይበጠብጣል እንዴ? ወር ሊሆነው ከወር በላይ አይሆንም ብላችሁ ነው ይሄ ነገር መከታተል ከጀመሩ አይተናል። የነስር አይንን አሰቃይቶ አሰቃይቶ እድሜ ለዘላለም አወጣው አይደለም። አሁን ደግሞ ለሱ ሚስቱ ባለቤቱ ጋር በቃ ምንድን ነው የሚሻለው? በእናታችሁ ጨንቆኝ ነው። በቃ እኔ ምን እንደምል አላቅም። ምንድን ነው መንግስት ለምንድን ነው የገቢ ምንጩን አቋርጦለት? ሰው እኮ ገቢ ምንጭ ባይኖረው እኮ ይህን ሁሉ አያደርግም እንዴ። አንድ ሰው እንዴት ይህን ሁሉ ሰው ያጠቃል? የሚሰራውን ስራ እየሰማን ነው፣ እያየን ነው ጉዱን ሁሉ አይደለም። በእያንዳንዱ ቪዲዮ ላይ የሚለቀቀው እሱ እንደ ፈጣሪ ነው እያመለኩት ያሉት። ኧረ በእናታችሁ ምንድን ነው የሚደረገው? እኔ በቃ ግራ ገባኝ፣ ጨነቀኝ ጨነቀኝ፣ እንዳይገሉበት ፈራሁኝ። በቃ ሰው ተጨካክኗል። እነዚህ ሰዎች እንዴት ነው የሚደረስበት? ለዚህ ሰውዬ ምንጩ መሳሪያው ገንዘብ ነው አይደለም? ለምንድን ገንዘቡ በሙሉ እስከታወቀ ድረስ ለምንድን ነው መሰረቱ የማይቆረጥበት? ኧረ መንግስትም እንደው እጃችሁ ያለ ሰዎች ኧረ በእናታችሁ እንደው ለሰው ርህራሄ አድርጉ። አላህን ፍሩ፣ ፈጣሪያችሁን ፍሩ። እኔ በጣም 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 ዘሌ አሳዘነኝ፣ እናቷ ማሳዘኑኝ፣ ወንድሙ ምን ያድርጉ? በእናታችሁ ምን ይሁኑ? እኔ ምንድን ነው እየተደረገ ያለው ኢትዮጵያ ላይ? እንዴት እንደዚህ በዚህ በደረጃ የተደራጀ ስራ የሚሰራ ሰው እንዴት አገር ላይ ይኖራል? መንግስት ባለበት ሀገር እንዴት ይህ ሁሉ ይፈጸማል? በእርግጥ ዘሌም ናስር አይንም ሁሌም ይላሉ የህግ አካላቶች ከጎናችን አሉ። አዎ እርግጥ ነው ከጎናቸው አሉ። ግን ደግሞ በዚህ የአገር ደረጃ አገር የሚያጠፋ ሰው እንዴት በቃ ሁሉም ተገልብጦ ነው መውጣት ያለበት እንዴ? ለገንዘብ ብለው እኮ ሰዎቹ ራሳቸው ለሰው ነፍስ ማጥፋት ምንም አይመስላቸውም፣ እንዳነጋገራቸው ማለት ነው የተያዙት ልጆች። በዛ ላይ ደግሞ ነፍስ ሲያጠፉ አይተናል ብለዋል። ስለዚህ ይህ ሰውዬ በነፍስ አጥፊም የት የሚፈለግ ሰው ነው። ኧረ በአላህ እኔስ ጨነቀኝ። ኧረ በእናታችሁ አንድ በሉ ይህንን ነገር ምንድን ነው የሚደረገው? ኧረ መንግስት ጉሮሮ መቁረጥ አለበት። ገንዘቡን አቋርጦ የዚህን ሰውዬ ጉሮሮ መቆረጥ አለበት። ጉሮሮ ለሚቆረጥ ገንዘቡ መቋረጥ አለበት። የገቢ ምንጭ ስላለው ነው ማንንም እንደዚህ የሚያዝዘው እንዴ። እንደ remote እኮ ነው የሚያሽከረክራቸው እኮ፣ እንደ ሮቦት ናቸው እኮ እነዚህ ሰዎች። በጭንቅላታቸው አይደለም እየሰሩት ያሉት። እያንዳንዳቸው ሲናገሩ ይሄ ከፈጣሪ በላይ ነው የሚያመልኩት ይሄን ሰውዬ፣ ከፈጣሪ በላይ ነው የሚፈሩት ይሄንን ሰውዬ። ተመልከቱ፣ እዩዋቸው ቪዲዮ ላይ እንዴት እንደሚሆኑ። ሁሉም ሰው መጀመሪያ የሚናገሩት ኧረ በህይወት መኖር እንፈልጋለን። ተመልከቱ እንግዲህ ፈጣሪ ነው ገዳይም አዳኝም፣ ግን የዚህን ያክል ነው የሚፈሩት እንዴ። በህይወታቸው ወስነው ነው ስራቸውን የሚሰሩት። እሱንም በህይወታቸው ነው የሚፈሩት ወገኖቼ። ኧረ ምን ጉድ ነው! ኧረ ምን ጉድ ነው! እኔ መንግስት አንድ ይበልላሉ። የዚህን ሰውዬ አንገቱን ለመቁረጥ ገንዘቡን ማቋረጥ ነው። በተለያየ እንትን ባንክ ሊኖረው ይችላል፣ ግን በተያያዙት በሙሉ ተይዞ የእሱ መሰረቱ መቆረጥ አለበት። የሚያሰራቸው ሰዎች በሙሉ መለቀም አለባቸው። ይሄ ሊሆን የሚችለው ገንዘብ ካላገኘ ሌሎቹን ማዘዝ ስለማይችል የገንዘብ ምንጩ መቆረጥ አለበት። መንግስት እያንዳንዱን የያዘውን ንብረት መውሰድ አለበት። የልጆቹም ንብረት በመንግስት ስር ቁጥጥር ስር መሆን ያለበት። ለምን ልጆቹ በህይወታቸውም አደጋ ስለሚሆን ማለት ነው። ገሏቸውም ሊሆን ይችላል፣ አናቅም። ስለዚህ እባካችሁ እዛ ያላችሁ ሰዎች፣ ለነዘላለም ለነስር አይን የምትቀርቡ ሰዎች እባካችሁ፣ እርግጠኛ ነኝ ይሄ ለነሱ አጣውት አይደለም፣ ከራሴ ከጭንቀት አንጻር ነው ይሄ የምለው። መንግስት ገንዘቡን ምንጩን መቆረጥ አለበት እንዴ! በሐሰት በወንጀል ምናምን የተወሰደ የተገኘ ንብረት ይወረሳል አይደል እንደሚለው ህጉ ሲሉ ሰምቻለሁ በፊት። ታዲያ ይሄ ሰው ይህን ያክል እየሰራ፣ እነዚህ ሰዎች በሙሉ ይህን ያክል ወንጀል እየሰሩ አገር ላይ እንዴት ነው ደልቷቸው የሚኖሩት? እንዴት ነው የሰውን ልጅ መብት እየነፈጉ እንደዚህ በሀገራቸው ላይ ሰው ተነፍጎ ታስሮ እየኖረ እንዴት ነው እነዚህ ሰዎች፣ አንድ ሰው እንዴት ነው የሚኖረው? እንዴት ነው አንድ ሰው ይህን ሁሉ ሰው ሊያጠቃ የሚችለው? በእርግጥ ነው ብለዋል፣ መንግስት ምናምን በመንግስት ስር ያሉ ሰዎች ይረዱታል ብለዋል። ይህ ሰውዬ የተማረ ነው። በጭንቅላቱን ለጥሩ ነገር አልተጠቀመውም እንጂ ሁሉን ነገር በህይወታቸው፣ በቤታቸው፣ በልጆቻቸው፣ በሚወዷቸው እየመጡ ነው የያዟቸው። እባካችሁ እባካችሁ የእሷን ህይወት ለማደል ለመታደል በቃ እያንዳንዱ ህዝብ ይረባረብላቸው። በእውነት እኔ ልቤ እየመታ ነው። በቃ በቃ ፈራሁኝ። በቃ ለምን ጉዳት ያደርሱባታል ብዬ በቃ ፈራሁኝ፣ ፈራሁኝ። ከሰማሁት አንጻር ፈራሁኝ፣ ፈራሁኝ። ወንጀለኞች በጣም በጣም ጨካኞች ናቸው ስለተባለ በጣም ፈራሁኝ። እባካችሁ ወገኖች፣ እባካችሁ ተባበሯችሁ። ያያችሁ ካላችሁ፣ የሰማችሁት ነገር ካለ ጠቁሙ፣ ጠቁሙ። የነስር አይንን ጓደኛን እህቱን እንዳተረፈችላት ሌሎችም ሰዎች ተባበሩ። እባካችሁ አትርፏት ይችን ልጅ፣ አትርፏት ይችን ምስኪን፣ ለእናቷ መልሱላት። እኔ በእውነት ነው የምላችሁ በጣም በጣም ልቤ ተሰብሯል። እንዴ በየጊዜው በቃ በየጊዜው የሚሰማው የሚነገረው ነገር ሁሉ በቃ ወላሂ በጣም ነው እኛ ርቀን ላለኖች በጣም ነው ልብ የሚሰብረው። እንዴ አገራችን እንድንፈራ ሆንን እኮ ወገኖች። በእርግጥም ጥቂቶች ናቸው፣ ግን ጥቂቶች አገሩን እየበወዙት ነው። በጣም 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 ጥቂቶች ናቸው። የዛን ሁሉ ንጹህ ህዝብ ግፍና በደል የሚያደርጉት በጣም ጥቂቶች ናቸው። እረ መንግስት አንድ ይበል። እነዚህን ሰዎች ድምጥ ማጣቸውን ማጥፋት ያለበት መንግስት ነው ብዬ ነው የማስበው። እነዚህ ሁለት ንጹህ ኢትዮጵያኖች ለምን ይሰቃዩ? ለምን ቤተሰቦቻቸው ይሰቃዩ? ለህዝቡ ብለው እኮ እየተሰቃዩ ነው ያሉት። በጣም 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 በሚያሳዝን ሁኔታ ዛሬ የሰማሁትን እኔ በቃ ህልሜ ነው ይሆን ህልም ይሁንብኝ ብዬ ነው ያልኩት። በቃ ትላንትና ሰምተው እኔ እንደውም ቪዲዮ ለቃለው እንደው ምናምን ብዬ ነበር፣ በዛ ሁኔታ ማለት ነው። እነዛ ሁለት ልጆች በተናገሩት ለነሱ ለሱ mission ተሰጥቶን ነበረ ልናጠፋው ምናምን ሲሉ በቃ ልቤን የመታ። በእርግጥ እነሱ ለህይወታቸው ባይፈሩም ሰው አለን ብለው ቢያስቡም በዙሪያቸው ያሉ ቤተሰቦች እንደሚጎዳ ይኸው እያየነው ነው። ይኸው ዛሬ በማግስቱ የሰማሁት ይህንን ነው፣ የሚስቱን መታገት። እባካችሁ ወገኖቼ ለመንግስት ለቀረባችሁ እንደው ይህን ወሬ ለሚደርሳቸው ወይም ለማይደርሳቸው አድርሳችሁ እነዚህ ሰዎቹ መንገዳቸው ገንዘብ ስለሆነ የገንዘብ ምንጫቸው መቆረጥ አለበት። የወንጀለኞች የገንዘብ ምንጫቸው መቆረጥ አለበት። እንዴ ሰውን እንዴ በገንዘብ እኮ እየገዙ በቃ ጭንቅላታቸውን እኮ ፉዞ አረጓቸው። ገንዘብ የሚወድ ሰው ጭንቅላቱ ምንም አያስብም ማለት ትችላላችሁ። እባካችሁ ለዚች ልጅ ድረሱላት ወገኖቼ፣ በነፍስ እንድትገኝ አድርጓት። በቃ ፈራሁኝ፣ እንዳይገሏት ፈራሁኝ፣ በእነሱ ቁጭት ነፍሷ እንዳያጥፏት ፈራሁኝ። የነበልባልን ወንድም እንዳረጉት እንዳያረጓት ፈራሁኝ። ለእናቷ ትመለስ በሕይወት።
በጸሎታችሁ አግዟቸው፣ በጉልበታችሁ አግዟቸው፣ በምታውቁት ነገር ሁሉ አግዟቸው። በቃ ይህን ልል ነው የመጣሁት። ስላዳመጣችሁኝ በጣም አመሰግናለሁ። እስኪ እናንተን ደግሞ ሀሳባችሁን ንገሩኝ። ምንድን ነው እየተደረገ ያለው? ምንድን ነው የሚሻለው ወገኖቼ? በሌላ ቪዲዮ በሌላ አስተያየት እስክንገናኝ ድረስ ስላዳመጣችሁኝ በድጋሚ አመሰግናለሁ። መልካሙን ሁሉ እመኝላችኋለሁ። ሰላም።
Live with kindness, take a stand. Cherish the moments, let laughter stay.